ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ በክፍል 4 ተገናኝተናል። በስራ ላይ የሚደርስ ጉዳትና የጉዳት ካሳ ምንድን ነው የሚለውን ነገር በመመልከት ላይ እንገኛለን። ዛሬ አራተኛ ሳምንታችን ነው። በዚህ ከባለፈው ሳምንት ጀምረን ደግሞ ስንመለከተው የነበረውን በጉዳት ካሳ ዙሪያ ላይ የሚከፈሉ ክፍያዎችን አንድ በአንድ እየተመለከትን እንገኛለን። በባለፈው ሳምንት በአዋጅ ቁጥር 1156 2011 በስራ ላይ የሚደርስ ጉዳቶች ስለሚሰጡ ክፍያዎች እንደተነጋገርን ታስታውሳላችሁ። እና አንድ አሰሪ ሰራተኛው ጉዳት ሲደርስበት ሊኖሩት የሚገባውን ኃላፊነቶች፣ ግዴታዎችን ተነጋግረናል። ሌላው የሚከፈል የሕክምና አገልግሎቶችና የጥሬ ገንዘብ ክፍያዎችን አንድ በአንድ እንደተነጋገርን ታስታውሳላችሁ። በዛሬው ደግሞ የባለፈውን ሳምንት ቀጣይ ክፍል የሆነ በየጊዜው ስለሚደረጉ ክፍያዎች፣ ስለ ጉዳት ክፍያ፣ ስለ ጉዳት ካሳ ማለት ነው። ስለ ጥገኞች ክፍያ መጠኑንና ጥገኞች የሚባሉት እነማን ናቸው የሚለውን ነገር፣ ስለ ማስረዳት ኃላፊነትና ክፍያዎቹ ከግብርና ነፃ ስለመሆናቸው የሚመለከት ጉዳዮችን በጥቅሉ የምንመለከት ይሆናል። ቀጥታ ወደ ዛሬው ፕሮግራማችን ስናልፍ በየጊዜው ስለሚደረጉ ክፍያዎች periodic payments አዋጅ ቁጥር 1156 2011 ምን ይላል የሚለውን ነገር ስንመለከት በጉዳት መጠኑ መሰረት ከፋፍሎ ያስቀምጣቸዋሉ። ጊዜያዊ የአካል ጉዳት የደረሰበት ግለሰብ ሰራተኛ ጉዳቱ እስኪድን ድረስ በየጊዜው የሚደረግ ክፍያ እንደሚከፈለው በባለፈው ክፍላችን ተነጋግረናል። ይህ ክፍያ አከፋፈሉና መጠኑ ወይም እስከ መቼ ድረስ ነው የሚከፈለው የሚለውን ነገር ስንመለከት አሰሪው ጊዜያዊ አካል ጉዳት ክፍያ የሚከፍለው ለጉዳት ለደረሰበት ጊዜያዊ አካል ጉዳት ለደረሰበት ሰራተኛ እስከ አንድ ዓመት ላልበለጠ ከአንድ ዓመት ላልበለጠ ጊዜ ክፍያ ሊከፍል እንደሚችል ይናገራል ማለት ነው። እዚህ ጋር total ጊዜው ቢሄድ limitation ኑ ምንድነው? አንድ አመት ነው። አንድ አመት ነው። እስከ አንድ አመት ድረስ የመክፈል ግዴታ አለበት። ከዛ በላይ ለመክፈል አይገደድም ማለት ነው። አከፋፈሉና መጠኑ የሚለውን ነገር ስንመለከት ደግሞ አከፋፈሉ መጠኑ ምንድነው? እስከ አንድ አመት ነው የሚከፈለው ብለናል። አከፋፈሉና መጠኑ ደግሞ ስንመለከት ጉዳቱ ከደረሰበት ሰራተኛው ማለት ነው። ጉዳቱ ከደረሰበት እለት ጀምሮ ባሉት በመጀመሪያዎቹ የ3 ወራት ጊዜ ውስጥ ሰራተኛው ጉዳቱ ከመድረሱ በፊት ያገኝ ከነበረው የአመቱ አማካይ ደሞዙ ሙሉ ደሞዙን ይከፈላል ማለት ነው። የአመቱ አማካይ ደሞዝ ሙሉ ደሞዝ ይከፈላል ማለት ነው። በመጀመሪያዎቹ 3 ወራት ማለት ነው። ጉዳት ከደረሰበት ዕለት ጀምሮ ባሉት 3 ወራት ውስጥ ሙሉ ደሞዝ ሲከፈል፣ በቀጣይ ባሉት 3 ወራት ደግሞ የሰራተኛው ጉዳቱ ከመድረሱ በፊት ያገኝ ከነበረው የአመቱ አማካይ ደሞዝ 75%ቱን ይከፈላል ማለት ነው። 75% ተከፋይ ይሆናል። ሶስተኛውን ደግሞ ስንመለከተው ከ6 ወር በኋላ ስንት ይከፈለዋል የሚለውን ነገር ሲያስቀምጥ አዋጁ 50% የማያንስ ክፍያ ሊከፈለው እንደሚችል ይናገራል ማለት ነው። እነዚህ ክፍያዎችን እስከ አንድ ዓመት ባሉት ሁኔታዎች ላይ ዘርዝሮ ካስቀመጠ በኋላ አዋጁ የሚከተሉት ቅድመ ሁኔታዎች ተሟልተው ሲገኙ ክፍያው መክፈሉን በአሰሪው ሊያቆም ይችላል የሚለውን ነገር አስቀምጧል። ወደ ሶስት ነገሮችን አስቀምጧል። እነዚህ መካከል ምንድን ነው? አንደኛ ሰራተኛ የደረሰበት ጊዜያዊ አካል ጉዳት የተወገደለት መሆኑ በሐኪም ሲረጋገጥ ወዲያውኑ በዛች በተረጋገጠችበት ዕለት ጀምሮ ክፍያው ይቋረጣል ማለት ነው። ሁለተኛ ደግሞ ሰራተኛ ጉዳት ጡረታ ወይም ዳረጎት የሚያገኝበት ጊዜ ያችን ያገኝባት ዕለት ጀምሮ በየጊዜው ሲከፈል የነበረው ክፍያ የሚቋረጥ ይሆናል። ሶስተኛው ደግሞ ቀደም ብለን እንደተናገርነው ሰራተኛው ስራ መስራት ካቆመበት ዕለት ጀምሮ 12 ወር ሲሞላው ክፍያ ይቋረጣል ማለት ነው። በእነዚህ ሶስት ሁኔታዎች በተሟሉበት የመጀመሪያው ዕለት ጀምሮ ክፍያው ይቋረጣል ማለት ነው። ስለ ጉዳት ክፍያ ወይም ስለ ጉዳት ካሳ ስንመለከት በመጀመሪያ ደረጃ ልንመለከተው የሚገባው ምንድን ነው? ስለ ጉዳት ካሳ ወይም ስለ ጉዳት ክፍያ ተፈጻሚ የሚሆነው ህግ የትኛው ነው የሚለውን ነገር አዋጅ ቁጥር 1156 2011 ሶስት ህጎችን አስቀምጦልናል። አንደኛ የህብረት ስምምነት ካለ ቀዳሚነት የሚሰጠው ለሱ ነው። በህብረት ስምምነቱ መሰረት ተከፋይ ይሆናል ማለት ነው። የህብረት ስምምነት ከሌለ ደግሞ አሰሪው በገባው የመድን ዋስትና መሰረት ወይም አሰሪው የመድን ዋስትና ካልገባ ደግሞ በጡረታ ህግ መሰረት ተፈጻሚ ሊሆን የሚችል እነዚህ ህጎች ተፈጻሚ ሊሆኑ እንደሚችሉ አስቀምጧል ማለት ነው። ሶስት ናቸው። በህብረት ስምምነት ወይም አሰሪ በገባው የመድን ዋስትና መሰረት ወይም በጡረታ ህግ መሰረት ተፈጻሚ ይሆናል ማለት ነው። የጉዳት ካሳ ማለት ነው። እነዚህ ነገሮች ቢያስቀምጥም ህጉ ማስታወሻ እንደ ማስታወሻ ልናስታውሰው የሚገባ ልንረሳው የሚገባ ነገሮች አንድ ሶስት ነገሮች ላነሳ እወዳለሁኝ። እነዚህ ነገሮች ምንድን ናቸው? አንደኛ ድርጅቱ መድን ያልገባ ከሆነ በጡረታ ህግ ለሚሸፈኑ ሰራተኞች ተፈጻሚ የሆነው ህግ ምንድነው? የጡረታ ህግ ነው። የጡረታ ህግ ነው ተፈጻሚ የሚሆነው። ሁለተኛ ደግሞ በኢንሹራንስ በኩል ለሰራተኛ የሚከፈለው የጉዳት ካሳ መጠን በአዋጁ አንቀጽ 109 ንዑስ አንቀጽ 4 መሰረት ካለው የክፍያ መጠን ሊያንስ አይችልም። የክፍያ መጠኑን ያው ቀጥለን የምንወያይበት ስለሆነ በዛ መሰረት ነው የሚሆነው። ከዛ ሊያንስ አይችልም ማለት ነው። ሶስተኛ ደግሞ በጡረታ ህግ ላልተሸፈኑ ሰራተኞች የሚሰጠው የጉዳት ካሳ በአንድ ጊዜ ነው የሚከፈለው ማለት ነው። እነዚህ ሶስት ነጥቦችን ሁልጊዜ እንድታስታውሱ ብታስታውሷቸው ጥሩ ናቸው ብዬ አስባለሁኝ። በአሰሪ የሚከፈለው የጉዳት ካሳ መጠን ስንት ነው የሚለውን ነገር እንመለከታለን። ቀጥሎ እንመለከተዋለን ያልኳችሁ point ይሄ ነው። ጉዳቱ ዘላቂ ሙሉ አካል ጉዳት ከሆነ ያዙ። በባለፈው ሳምንት ጀምረን እንደተነጋገርነው፣ በመጀመሪያውም ክፍላችን እንደተነጋገርነው የጉዳት ደረጃዎች ውጤቶች ወይም ደረጃዎች አሏቸው። ከነዛ ደረጃዎች መካከል ሰራተኛው የደረሰበት የጉዳት መጠን ዘላቂ ሙሉ የአካል ጉዳት ከሆነ፣ ልብ በሉ፣ ዘላቂ ሙሉ የአካል ጉዳት ከሆነ ሰራተኛው የደረሰበት የጉዳት መጠን የክፍያ መጠኑ ምንድነው፣ ምን ያህል ነው የሚለውን ነገር ስንመለከት የሰራተኛው የአመት ደሞዝ በአምስት ተባዝቶ የሚገኘው ክፍያ፣ ልብ ብላችሁ አስተውሉ። አብዛኛዎች ክፍያ በዚህ መሰረት የሚፈጸሙ ስለሆነ ይህን ነገር ልታስተውሉት ይገባል ብዬ አስባለሁኝ። የሰራተኛው አመት ደሞዝ በአምስት ተባዝቶ የሚገኘው የክፍያ መጠን እንደሚከፈል ይናገራል ማለት ነው። ይሄ ዘላቂ ሙሉ የአካል ጉዳት የደረሰበት ሰራተኛ ላይ የሚፈጸም ነው። ከዛ ውጭ ከሆነስ ዘላቂ ሙሉ የአካል ጉዳት መጠን በታች የሆነ የጉዳት መጠን የደረሰበት ሰራተኛ የሚከፈልበት የአከፋፈል መጠኑ እንዴት ነው የሚለውን ነገር ስንመለከት፣ አንደኛ ዘላቂ ሙሉ የአካል ጉዳት ክፍያ መሰረት አድርጎ፣ ልብ በሉ፣ ክፍያው መሰረት የሚያደርገው ዘላቂ ሙሉ አካል ጉዳትን ያሰላል መሰረት ነው አሰላሉ መሰረት የሚያደርገው። ነገር ግን በአካል ጉዳት ደረጃው ጋር ተመጣጣኝ የሆነ ክፍያ፣ ልብ በሉ፣ ከአካል ጉዳት ደረጃው ጋር ተመጣጣኝ የሆነ ክፍያ ነው። በዚህ ጉዳይ ላይ ሰበር የወሰነ ውሳኔ ያለ በርዕስ ሊከፈል እንደሚችል ተናግሯል ማለት ነው። በአካል ጉዳት ደረጃው ጋር ተመጣጣኝ የሆነ ክፍያ ይከፈላል ማለት ነው። ሶስተኛው ደግሞ ልንመለከተው የምንገባው ከክፍያው መጠን አንጻር ለለማጅ ሰራተኛ የሚከፈለው የክፍያ አይነት በምን ደረጃ ነው የሚመዘነው የሚለውን ነገር ስንመለከት የለማጅ ሰራተኞች ሲፈጸም ሊያገኝ ለማጅ ሰራተኛው የለማጅነት ሰራተኝነቱ ሲፈጸም ሊያገኝ ይችል የነበረው ደሞዝ፣ የለማጅ ሰራተኝነቱ ጊዜ በሚያልቅበት ጊዜ ያገኝ የነበረው የደሞዝ መጠን በዛ መሰረት ሊሰላለት እንደሚችል ይናገራል ማለት ነው። ከላይ የተመለከቱ ነጥቦች ከተመለከትን በኋላ ቀጣይ እንድንመለከት የያዝኩት ርዕስ ስለ ጥገኞች ክፍያ ነው። ስለ ጥገኞች ክፍያ መጠኑ ስንት ነው? ጥገኞች የሚባሉት ማናቸው የሚለውን ነገር እንመለከታለን። ማንኛውም ሰራተኛ ሊሆን ይችላል፣ ለማጅ ሊሆን ይችላል። በስራ ምክንያት በደረሰበት ጉዳት የተነሳ ያ ሰራተኛ የሞተ እንደሆነ የሚከተሉ ክፍያዎች ለጥገኞች ይከፈላሉ ማለት ነው። ሰራተኛው ሞተ እንደሆነ ወይም ለማጁ ሞተ እንደሆነ እነዚህ ክፍያዎች ለጥገኞች ይከፈላሉ ማለት ነው። አንደኛ የጥገኞች ካሳ፣ ሁለተኛ ደግሞ ለቀብር ስነ ስርዓት ወጪ የሚውል ከ2 ወር ደሞዝ ክፍያ ያላነሰ፣ ሟች ከመሞቱ በፊት ይከፈለው በነበረው የደሞዝ መጠን ከ2 ወር ደሞዝ መጠን ያላነሰ ለቀብር ስነ ስርዓት ወጪ አሰሪው ይከፍለዋል ማለት ነው። በባለፈው ክፍላችን እንደተናገረው ታስታውሳላችሁ። አሰሪው ሰራተኛው የጉዳት በደረሰበት መጀመሪያው ሊያደርግባቸው የሚገቡትን ግዴታዎች ስንናገር ሰራተኛው በሞተ ጊዜ ሊከፍላቸው የሚገቡ ክፍያዎች ከጠቀስነው መካከል አንዱ ይሄ ነው። በዛ አግባብ እንደሚፈጸም ይናገራል ማለት ነው። ዞሮ ለቀብር ስነ ስርዓት ወጪ የሚውል ከ2 ወር ደሞዝ ክፍያ ያላነሰ ክፍያ ይከፈላል ማለት ነው። በቀጣይ ደግሞ የምንመለከተው point ምንድን ነው? የሟች ሰራተኞች ጥገኞች የሚባሉት እነማን ናቸው የሚለውን ነገር ነው።
ሶስት ጥገኞችን አስቀምጧል አዋጁ። አንደኛ የሟች የትዳር ጓደኛ፣ ሁለተኛ ደግሞ እድሜያቸው ከ18 በታች የሆኑ የሟች ልጆች፣ እድሜ እዚህ ጋር ገደብ አስቀምጧል ከ18 ዓመት በታች ብሎ። ሶስተኛ ደግሞ በሟች ድጋፍ ይረዱ የነበሩ የሟች ወላጆች ናቸው። እነዚህ ሶስት ሰዎች የሟች ሰራተኛ ጥገኞች ናቸው ብሎ ህጉ እውቅና ሰጥቷቸዋል ማለት ነው። በጡረታ ህጉ ላልተሸፈኑ ሰራተኞች ጥገኞች የሚሰጥ ካሳ መጠኑን ስንመለከት በጡረታ ህግ ላልተሸፈኑ ለሰራተኞች ጥገኛ ለጥገኝ ሰራተኞች የሚሰጠው የካሳ መጠን ስንመለከት የሰራተኛው አመት ደሞዝ በአምስት ተባዝቶ የሚገኝ ክፍያ ሆኖ፣ የሰራተኛው አመት ደሞዝ በአምስት ተባዝቶ የሚገኘው ክፍያ መጠን ሆኖ አከፋፈሉ እንዴት ነው የሚለውን ነገር ስንመለከት በአንድ ጊዜ በአሰሪ የሚከፈል ሆኗል። በአሰሪው በአንድ ጊዜ የሚከፈል ክፍያ ሆኖ የክፍያው መጠን ስንመለከት፣ የክፍያው መጠን ደግሞ ስንናገር ምንድነው? አንደኛ ለትዳር ጓደኛ 50% ይከፈላል ማለት ነው። የሰራተኛው አመት ደሞዝ በአምስት ተባዝቶ የሚገኘው የመጠን አለ። ከዛ መጠን ላይ ሁሉም የሚከፈለው በአንድ ጊዜ ነው አሰሪው የሚከፍለው። ከዛ መጠን ላይ ለትዳር ጓደኛ 50% ይከፈላል ማለት ነው። በሁለተኛ ደረጃ ደግሞ ከ18 ዓመት በታች የሆኑ የሟች ልጆች ለእያንዳንዱ ጥገኛ 10% ይከፈላቸዋል ማለት ነው። ሶስተኛ ደግሞ በሟች ሰራተኛ ድጋፍ ይረዱ የነበሩ የሟች ወላጆች ለእያንዳንዳቸው 10% ይከፈላቸዋል ማለት ነው። በጥቅሉ የትዳር ጓደኛ 50%፣ ለልጆች 10%፣ በሟች ሰራተኛ ድጋፍ ይረዱ ለነበሩ ወላጆች ደግሞ 10% ይከፈላቸዋል ማለት ነው። አከፋፈሉ መጠን ይሄ ነው፣ ይሄን ይመስላል ማለት ነው። ልናስታውሰው የሚገባ ነገር ሌላ ደግሞ እዚህ ጋር ከዚህ ክፍያ መጠን ጋር ተያይዞ ልናስታውሰው የሚገባውን ነገር አዋጁ ያስቀመጠው ነገር ምንድን ነው? የክፍል መጠኑ መሰረት ተሰልቶ የክፍል መጠኑ ድምር 100 በመቶ ሲበልጥ፣ ለምሳሌ የክፍል የ totally ከላይ በተደረገው calculation መሰረት የሰራተኛ አመት ደሞዝ በአምስት ተባዝቶ የሚገኘው ክፍያ ለምሳሌ አሁን ለምሳሌ 100,000 ሊሆን ይችላል፣ 200,000 ሊሆን ይችላል። ክፍፍል በሚደረግበት ጊዜ ከዚህ መጠን ቢበልጥ፣ የክፍፍሉ መጠን ከዚህ ደረጃ ቢበልጥ የሚፈጸሙ ህጎችን ሲናገር አንደኛ የትዳር ጓደኛ ድርሻ አይነካም። ሁለተኛ የክፍሉ መጠን ድምር በመቶ መቶ እስኪደርስ ድረስ ከእያንዳንዱ ጥገኛ ላይ በመጠኑ ይቀንሳል ማለት ነው። ተቀንሶ ከላይ በተደረገው calculation መሰረት በሰራተኛ አመት ደሞዝ በአምስት ተባዝቶ የሚገኘው ክፍያ መጠን ደረጃ እስከሚደርስ ድረስ ይቀንሳል ማለት ነው። የክፍያ መጠኑ መከፈል ከሚገባው አጠቃላይ መጠን ሲያንስ፣ መጀመሪያ ላይ ሲጨምራል፣ አሁን ደግሞ ስንመለከተው ሲያንስ ነው። ከ200,000 ብር ቢሆን ለምሳሌ total ድምሩ 200,000 ብር ቢሆን ከዛ የሚያንስ ከሆነ እንዴት ነው ተፈጻሚ የሚሆነውን ነገር ስንመለከት አይ በቃ በዙ ይበቃችኋል የሚባል ነገር አይኖርም። እያንዳንዱ 100% እስከሚመጣ ድረስ ለእያንዳንዱ ጥገኛ እንደ መጠኑ ይጨመርለታል ማለት ነው። በጥቅሉ ይህን ይመስላል። በመጨረሻ ሁለት point ኦችን እናንሳና የዛሬውን ፕሮግራማችንን እንጨርሳለን። የመጀመሪያው ምንድን ነው? የማስረዳት ኃላፊነት ማን ላይ የሚወድቀው የሚለውን ነገር ስንመለከት ማንኛውም ሰራተኛ ጉዳት ከደረሰበት ከ12 ወር በኋላ የሞተ እንደሆነ፣ ጉዳቱ ሞትን ካስከተሉት ምክንያቶች ዋና መሆኑ ካልተረጋገጠ ለጥገኞች ካሳ አይከፈልም ማለት ነው። ስለሆነ ጥገኞች ሊያረጋግጡት የሚገባ ነገር ምንድን ነው? የሟች የሞተበት ምክንያት ጉዳቱ እንደሆነ ማስረገጥ አለባቸው። የማስረዳት ሸክሙም የነሱ ነው ማለት ነው። እነሱ የማስረዳት ሸክም ስላለባቸው ይህን ማስረዳት ካልቻሉ ለጥገኞች ካሳ አይከፈልም ማለት ነው። በመጨረሻ ልናነሳው የያዝኩት point ምንድን ነው? ክፍያዎቹ ከግብር ነጻ ስለመሆናቸው ነው። በአዋጅ 1156 2011 በምዕራፍ 3 ወይም chapter 3 በዘርፍ 3 ወይም section 3 ያሉት ልዩ ልዩ የጥሬ ገንዘብ ክፍያዎች፣ እነዚህ ከላይ የተናገርናቸው የክፍያ መጠኑ የክፍያ አይነቶች ማለት ነው፣ ከገቢ ግብር ነፃ ናቸው። ሁለተኛ ደግሞ ሊተላለፉ፣ ሊከበሩ ወይም በዕዳ ማቻቻያነት ሊያዙ አይችሉም ማለት ነው። እነዚህን point ኦች ዛሬ በጥቅሉ ተነጋግረናል ማለት ነው። በቀጣይ ሳምንት በስራ ላይ የሚደርስ ጉዳት የጉዳት ካሳ የሚመለከቱ የሰበር ውሳኔዎችን ይዤ የምመጣ ይሆናል። በጥቅሉ የዛሬው ፕሮግራም ይህን ይመስላል። ቻናሉን subscribe በማድረግ፣ የሚጨመር የሚቀነስ ካለ comment section ኑ ላይ በማስቀመጥ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ ቤተሰብ ይሁኑ እያልኩኝ የዛሬውን ፕሮግራሜን በዚሁ እቋጫለሁ። አመሰግናለሁ። ቻው።